ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን የዕለቱን ምጥን መረጃዎች ይዤ መጥቻለሁ። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ።
በአጣዬ አካባቢ የተቀሰቀሰውን ግጭት ለማስቆም የፌዴራልና የክልሉ የጸጥታ አካላት በስፍራው መድረሳቸው ተነግሯል። ግጭቱ በአጣዬ ከተማ አካባቢ በሚገኙ በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳ በጤ ቀበሌና በኤፍራታና ግድም ወረዳ አርሶ አምባ ወይም ዘንቦ ቀበሌን በሚያጎራብቱ አጎራባች አካባቢዎች የተከሰተ ነው። ከትናንት በስቲያ ምሽት ጀምሮ በአጎራባች የቀበሌዎቹ አካባቢዎች የተኩስ ልውውጥ እንዳለ የተናገሩ የአካባቢው ነዋሪዎች ትናንት ማምሻውን ድረስ የማያቋርጥ የጥይት ድምጽ እየሰሙ መሆኑ ተገልጿል። ግጭቱ የሰብል ዝሪት ላይ ከብቶች ተለቀዋል በሚል መቀስቀሱን የሚናገሩት ነዋሪዎቹ በተኩስ ልውውጡ የሰው ሕይወት መጥፋቱንም ተናግረዋል። ሆኖም የደረሰ ተጨማሪ ጉዳት እንዳለ አብራርተው ዝርዝሩን አልገለጹም። የተኩስ ልውውጡ መቀጠሉም የተሰማ ሲሆን በረሃና ዋጀና በተባሉ የአርሶ አምባ ወይም ዘንቦ ቀበሌ አካባቢዎች ከባድ ውድመት መድረሱንም የአል አይን መረጃ አመልክቷል። ይህን ተከትሎ ነዋሪዎች መኖሪያቸውን ለቀው ወደ አጎራባች ወረዳዎችና ቀበሌዎች በመሰደድ ላይ እንደሚገኙ የተገለጸ ሲሆን የከፋ ጉዳት ሳይደርስ መንግስት ተጨማሪ ጸጥታ አስከባሪ ኃይል እንዲልክላቸው ነዋሪዎቹ ጠይቀዋል። የክልሉ ልዩ ኃይል ሁኔታዎችን ለማረጋጋት በማሰብ ግጭቱ ወዳለባቸው አካባቢዎች ገብተዋል። ሆኖም የታጣቂዎቹ ቁጥር ከፍተኛ መሆኑን ተከትሎ ግጭቱን ማስቆም እንዳልቻለ ነዋሪዎቹ ገልጸዋል። አል ዐይን ስለ ግጭቱ የጠየቃቸው የጅሌ ጥሙጋ ወረዳ ዋና አስተዳዳሪ አህመድ መሐመድ ግጭቱ ከትናንት በስቲያ በነበረበት አካባቢ ቢቆምም በሌሎች አካባቢዎች የሚሰማ የተኩስ ልውውጥ እንዳለ ተናግረዋል። ግጭቱ አካባቢ መሆናቸውን የገለጹት አህመድ የተረጋጋ ሁኔታ እንደሌለ በመጠቆም የፌዴራልና የክልሉ የጸጥታ አካላት ለመግባትና ሁኔታዎችን ለማረጋጋት ወደ ግጭቱ የሚገቡ ሰዎችንም ለማስቆም ጥረት በማድረግ ላይ መሆናቸውን ገልጸዋል። የሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጻድቅ በበኩላቸው በተጠቀሱት ቦታዎች ግጭት መቀስቀሱን ተናግረው ግጭቱ ሳይባባስ ለማስቆም ተጨማሪ ኃይል ወደ ስፍራው መላኩን ተናግረዋል። በአማራ ክልል በሁለቱ ዞኖች ባለፉት ዓመታት ተደጋጋሚ ጦርነቶች እየተካሄዱ ሲሆን አጣዬ ከተማ ሙሉ ለሙሉ በሚባል ደረጃ መውደሟም የሚታወስ ነው።
በአማራ ክልል በምዕራብ ጎንደር ዞን በመተማ ወረዳ ሹመት መንዶካ በሚባል ከተማ በሱዳን በመሰልጠን ላይ የሚገኘው ጽንፈኛው የሳምሬ ቡድን ሰርጎ በመግባት የሰው ሕይወት ማጥፋቱን እንዲሁም በንብረት ላይ ጉዳት ማድረሱን የምዕራብ ጎንደር ዞን አስታውቋል። ባሳለፍነው ቅዳሜ ከሌሊቱ 7 ሰዓት ገደማ ሰርጎ የገባው ይህ ጽንፈኛው የሳምሬ ቡድን ቁጥሩ ያልታወቀ የሰው ሕይወት ሲቀጥፍ በንብረት ላይ ጉዳት ማድረሱን የተገለጸው። በተጨማሪም ቡድኑ የቁም እንስሳትን ዘርፎ መሄዱንም የምዕራብ ጎንደር ዞን አስተዳዳሪ የሆኑት ቤክስ ወርቄ ለብስራት ሬዲዮ ተናግረዋል። የጉዳቱ መጠን ለማወቅ ምርመራ እየተደረገ እንደሚገኝ የገለጹ ሲሆን በቀጣይ እናሳውቃለን ሲሉ አስተዳዳሪው ተናግረዋል። ይህ ሳምሬ የተባለው ጽንፈኛ ቡድን በማይካድራ ከተማ የሚኖሩ በርካታ ንጹሐንን ጨፍጭፎ ወደ ሱዳን መሸሹ የሚታወስ ነው። ዞኑ ከሱዳን የሚያዋስን በመሆኑ የክረምት ወቅቱን ተከትሎ የእርሻ ስራ እንዳይከናወን ተደጋጋሚ ትንኮሳ እንደሚያደርስና ከሰሞኑም ትንኮሳው መጠነኛ መሻሻል አሳይቶ እንደነበር የሬዲዮ ጣቢያው ዘግበዋል። በደሴ ከተማ በተከሰተ ፍንዳታ በሰዎች ላይ ጉዳት አድርሰዋል። በደሴ ከተማ የሶስተኛ ፖሊስ ጣቢያ የወንጀል ምርመራ ክፍል ኃላፊ ኢንስፔክተር አለባቸው መለሰ እንደገለጹት
ፍንዳታው ያጋጠመው ዛሬ 5 ሰዓት ተኩል ላይ ሲሆን በቆራሌው መጋዘን ከመኪና ላይ ወርዶ ሚዛን ሲመዝን ከነበረ ኬሻ ውስጥ የፈነዳ ቦምብ 11 ሰዎች ላይ ጉዳት ሲያደርስ 3 በጎችና አንድ ፍየልን ገድሎ 15 በጎችን ለጉዳት ዳርጓል። በቦታው ላይ የበዓል የፍየልና የበግ ግብይት ስለነበር ብዙ ሰዎችና እንስሳት እንዲጎዱ ምክንያት መሆኑም ተገልጿል። በፍንዳታው ጉዳት የደረሰባቸው ሰዎች በግ ሲገዙ የነበሩና የቀን ሰራተኞች መሆናቸው የተገለጸ ሲሆን ተጎጂዎቹ ወደ ሆስፒታል ተወስደዋል።
የአዲስ አበባ ከተማ አስተዳደር የ20/80 እና የ40/60 የጋራ መኖሪያ ቤቶች እጣ አወጣጥ ሂደት ላይ ማጭበርበር እንደተፈጸመ አረጋግጧል። ይህንን አስመልክቶ ማምሻውን መግለጫ አውጥቷል። በመግለጫውም በግንባታ ላይ ከነበሩ 20/80 እና 40/60 የጋራ መኖሪያ ቤቶች መካከል 25491 ያህሉ በቅርቡ ለባለ እድለኞች የእጣ አወጣጥ ስነስርዓት ማካሄዱ ይታወሳል። ይሁን እንጂ ከእጣ አወጣጥ ስነስርዓቱ በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ሲጀመር በባንክ የተላከውና ለእጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነቶች ተገኝተዋል ሲልም ነው የከተማ አስተዳደሩ የገለጸው።
በእስካሁኑም የማጣራት ስራ ያልቆጠቡ ሰዎች እጣ መውጣቱን ጨምሮ የተለያዩ የተአማኒነት ጉድለቶች መታየታቸውን በመግለጽ ከነዚህም በመነሳት የቤት ማስተላለፍ ሂደት ግልጽነትን ለማስፈን የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ የሚመለከታቸው ተቋማት የማጣራት ስራ በማከናወን ላይ እንደሚገኝ አስታውቋል። በጉዳዩ የተጠረጠሩ ባለሙያዎችና አመራሮች በቁጥጥር ስር ሆነው ምርመራ እየተደረገ እንደሚገኝም የከተማ አስተዳደሩ ገልጿል። ሂደቱን በአጭር ጊዜ ውስጥ አጠናቆ ለቤት ተመዝጋቢዎችና ለመላው የከተማዋ ነዋሪ የሚያሳውቅ መሆኑንም ገልጸዋል። ይህንን አስመልክቶ የቤቶች ልማት ኮርፖሬሽን በጉዳዩ ላይ ሀሳቡን አስፍሯል። የኮርፖሬሽኑ የስራ ኃላፊ አቶ ሽመልስ ታምራት ዳታው ገብቶ እጣው ከወጣ በኋላ ያሉ ስህተቶች መኖራቸው ይታያል በተባለው መሰረት የተወሰኑ ክፍተቶች አሉ ሲሉ ተናግረዋል። በዚህም መሰረት የከተማ አስተዳደሩ ምን ሊወስድ እንደሚችል አልታወቀም ሲሉ ገልጸዋል። አቶ ሽመልስ ጉዳዩና ውሳኔውን ዛሬ ሊታወቅ እንደሚችልም ጠቁመዋል። ባለፈው ሳምንት አርብ ቀን 25491 ሰው እጣ ወጥቶለታል ያሉት አቶ ሽመልስ ስህተት የፈጠረው ሰው እንደተለየ ሁሉ በስህተቱ እድሉ የተፈጠረለት ማን ነው የሚለው ተለይቶ ወደሚቀጥለው ደረጃ የሚያሻግረው አማራጭ ይታያል ተብሎ እንደሚታመንም አስረድተዋል። ከዚህ ቀደም የነበረው የተዝረከረከ አሰራር እንዳይኖር ቀድሞ ማጣራት ተደርጓል ያሉት የቤቶች ልማት ኮርፖሬሽን ዳታው ከገባ በኋላ እጣው ከወጣ በኋላ ያሉ ስህተቶች መኖራቸውን ገልጸዋል። ጉዳዩ እልባት ለማግኘት ተቃርቧል ሲልም አስታውቀዋል። ኤርትራና ሶማሊያ በፖለቲካ፣ በዲፕሎማሲ፣ በኢኮኖሚ፣ በማህበራዊ፣ በባህላዊ፣ በአካባቢ፣ በመከላከያና በጸጥታ ጉዳዮች ዙሪያ በጋራ መስራት የሚያስችላቸውን የሁለትዮሽ የመግባቢያ ሰነድ ተፈራርመዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ዛሬ በትዊተር ገጻቸው ላይ እንዳሰፈሩት ሁለቱ ሀገራት በጋራ ጉዳዮች ላይ አብረው ለመስራት የሚያስችላቸውን ስምምነት የተፈራረሙት በሶማሊያው ፕሬዚዳንት ሀሰን ሼክ ሞሐመድና በፕሬዚዳንት ኢሳያስ አፈወርቂ በኩል ነው። ከዚህ በተጨማሪም ፕሬዚዳንት ሀሰን ሼክ ሞሐሙድ በትናንትናው ዕለት በወደብ ከተማ ምጽዋ ተገኝተው የሶማሊያ የባህር ኃይል አባላትን አስመርቀዋል። እንዲሁም ከፕሬዚዳንት ኢሳያስ አፈወርቂ ጋር በመሆን በኤርትራ እየተከናወኑ ያሉ የተለያዩ የልማት ስራዎችን ተዘዋውረው መጎብኘታቸውም ገልጸዋል። ፕሬዚዳንት ሀሰን ሼክ ሞሐመድና የልኡካን ቡድናቸው በኤርትራ ያደረጉትን የ4 ቀናት ይፋዊ የስራ ጉብኝት አጠናቀው ዛሬ ረፋዱ ላይ ወደ ሀገራቸው ተመልሰዋል። ለሰዓቱ ለእናንተ ልናደርስ የወደድነው የዕለቱ ምጥን መረጃዎቻችን ይህን ይመስሉ ነበር። የኢትዮቲዩብ ቤተሰብ ካልሆናችሁ ቻናላችንን subscribe ማድረግ፣ ሀሳብና አስተያየቶቻችሁን በ comment ላይ ማስፈር እንዳትረሱ። ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁ በማጋራት የተለመደውን አብሮነታችሁን አሳዩን። የኢትዮቲዩብ ዕለታዊ መረጃዎችና ፕሮግራሞች በፍጥነት እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። እስከ መረጃው ፍጻሜ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩ።